ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ ዕለተ ሰኞ ሰኔ 14 2013 ዓ.ም ላይ እንገኛለን። በዛሬው ዕለት ስድስተኛው ሀገር አቀፍ ምርጫ እየተከናወነ ይገኛል። ከዚሁ ጋር የተገናኙ አበይት መረጃዎችን ልናስደምጣችሁ ተገኝተናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ምርጫ ቦርድ በአማራና በደቡብ ክልል ችግር ገጥሞኛል ብሏል። የብሔራዊ ምርጫ ቦርድ ሰብሳቢም ወይዘሪት ብርቱካን ሚደቅሳ ዛሬ በሰጡት መግለጫ በአማራና በደቡብ ክልል የፖለቲካ ፓርቲዎች ታዛቢዎች መንቀሳቀስ አልቻሉም፣ እየተዋከቡ ነው ብለዋል። ሰብሳቢዋ እንዳሉት ፓርቲዎቹ ከገዢው ፓርቲ በስተቀር ቅሬታ ማቅረባቸውንም አስታውቋል። ሰብሳቢዋ እንዳሉት ይህ ነገር በአፋጣኝ መስተካከል አለበት ካሉ በኋላም ከሁለቱ ክልሎች በተጨማሪም በአፋር ክልልም ችግር ማጋጠሙንም ተናግረዋል። በህትመት እጥረትና በሌሎች ምክንያቶች በተለያዩ ቦታዎች አንዳንድ ችግሮች መኖራቸውንም የገለጹት ወይዘሪት ብርቱካን ምርጫው በአብዛኛው በጥሩ ሁኔታም እየተካሄደ ነው ሲሉ ተደምጠዋል። ከዚሁ ጉዳይ ጋር በተገናኘም በደቡብ ክልል ኤባ ደብረ ፀሐይ በሚገኝ የምርጫ ጣቢያም የምርጫ ሳጥን መሰረቁን ምርጫ ቦርድ አስታውቋል። የምርጫ ቦርድ እየሰጠ ባለው የቀጥታ ስርጭት መግለጫ በደቡብ ክልል ኤባ ደብረ ፀሐይ በሚገኝ የምርጫ ጣቢያም አንድ የምርጫ ሳጥን መሰረቁን ተናግሯል። የአማራ ክልልን ጨምሮ በአንዳንድ ክልሎች መራጮች እንዳይመርጡም ክልከላና ድብደባ እየደረሰባቸው መሆኑም ተገልጿል። ይህ ድርጊት በውጤቱ ላይ የሚያመጣው ክፍተት ስለሚኖር ድርጊቱ በፍጥነት እንዲቆም ቦርዱ ጠይቋል። በሌላ በኩል በአሶሳ የምርጫ ካርድ እጥረት መኖሩንም ቦርዱ አስታውቋል። ችግሩን ለመፍታት የምርጫ ካርዶቹ በኢትዮጵያ አየር መንገድ በኩል እንዲደርሱ እየተደረገ መሆኑንም ከመግለጫው ሰምተናል። በሌላ በኩልም በአስተሻሸግ ችግር ምክንያት በአንዳንድ አካባቢዎች የድምፅ መስጫ ወረቀቶች እጥረት እንደገጠመው የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። እጥረቱ በዋናነት በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ያጋጠመ ሲሆን የቁሳቁስ እጥረቱ ከተሰጠው ትዕዛዝ ውጪ በአንድ ላይ የሚሆኑ የድምፅ መስጫ ወረቀቶችን ቁጥር አሳንሶም ባሸገው የቁሳቁሶቹ አታሚ ድርጅት ሳቢያም ያጋጠመ መሆኑም ተገልጿል። መቶ መቶ ወረቀቶችን እንዲያሽግ ትዕዛዝ የተሰጠው አታሚ 50 50 እያደረገ በማሸጉ ያጋጠመ ጉድለት መሆኑም ተነግሯል። ወይዘሪት ብርቱካን ጉድለቱ በዋናነት በክልል እንጂ በተወካዮች ምክር ቤት እጩዎች ድምፅ መስጫ ወረቀቶች ላይ አለማጋጠሙንም አልሸሸጉም። ላጋጠመው ጉድለትም የኢትዮጵያ ብሔራዊ ምርጫ ቦርድ በሰብሳቢው በኩል ይቅርታ ጠይቋል። በሌላ በኩል አሁን ከደቂቃዎች በፊት ጠቅላይ ሚኒስትር አብይ አህመድ በበሻሻ ከተማ በመገኘት ድምፅ ሰጥተዋል። ጠቅላይ ሚኒስትር አብይ በበሻሻ ከተማ በሚገኘው ጎማ 2 የምርጫ ክልል በበሻሻ ሶኬ ምርጫ ጣቢያ ተገኝተው ነው ድምፅ የሰጡት። በጎማ 2 የምርጫ ክልል ሁለት የፖለቲካ ፓርቲዎች እጩዎቻቸውን ለሕዝብ ተወካዮች ምክር ቤት ከጠቅላይ ሚኒስትር አብይ ጋር እንዲፎካከሩ ማቅረባቸውም ታውቋል። በምርጫ ክልሉ ላይ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና እናት ፓርቲ ናቸው እጩዎቻቸውን ያቀረቡት። በዚህም መሰረት አቶ ካሊድ ጀማል ሃይደር የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን ወክለው በእጩነት የቀረቡ ሲሆን አቶ ዳገም ወሪሶ ካዎ ደግሞ እናት ፓርቲን ወክለው በእጩነት ቀርበዋል። ዶክተር አብይ አህመድ ደግሞ ብልጽግናን ፓርቲን ወክለው በምርጫው ወረዳም የሚወዳደሩ ይሆናል። የተከበራችሁ የአዲስ ሚዲያ ተከታታዮች፣ ከዚሁ ጋር በተገናኘም እንዲሁም አዳዲስ የሚፈጠሩ መረጃዎችን በፍጥነት ወደ እናንተ ማቅረባችንን የምንቀጥል መሆኑን እንገልጻለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትንም የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። ጤና ይስጥልኝ።